ሚዲያው ሀይሚዬ ናፈቀችኝ ወላሂ። ሚዲያው ግን ምን ሆናችሁ ነው? አንደኛ ነገር ውዶቼ እዚህ ጋር ለቻናል ብቻ ሳይሆን ፈጣሪን እንፍራ። ብዙ የመዳም ቅመሞች በሆነ ባልሆነው በኢትዮጵያ በራሳችን ችግር ብዙ የምንጨናነቀው ነገር አለን። እንደዚሁም ደግሞ በስራችን ላይ ስራችን power መልካም ነገር ነው የሚያስተላልፉት ብለን focus እያደረገን እየወደድናቸው ብሩክና ሀይሚዬ ጥሩ ነገር ላይ ነው ያሉት። አሁን ግን ምንድነው prank ነው። እኔ prank ነው የምለው ውዶቼ፣ prank ነው ይሄ idea prank ነው። በቃ እኔ ውስጤ እንደዛ ነው ማሳምነው። አንዳንዶቻችሁ ደግሞ በጣም እናከብራችሁ ማለት ነው ቡታጅራም ያላችሁ እና ምናምን ብቻ ስማችሁን ባልጠራም ጥሩ subscribe ያላችሁ እይታም ያላችሁ የነ ብሩክ ጓደኛ የሆናችሁ ብሩክና ሀይሚ መለያየታቸው እያላችሁ እኛ ስለመለያየት መስማት አንፈልግም። አራት ነጥብ። እንዴ ቡታጅራ YouTuber ኦች ምን ሆናችሁ ነው? ሰው ሲወዳችሁ በዚህ መልኩ ማለት ነው። እና ስለመለያየት አታውሩ። ብሩክና ሀይሚ መቼም መቼም አይለያዩም እንዴ አይለያዩም ውዶች። የመዳም ቅመሞች ደግሞ ተረጋጉ እሺ። በ comment አታልቅሱ፣ እንደኔ comment አትጻፉ ማለት ነው። እንዴ ሲጀምሩት ብሩክና ሀይሚ ተለያይተዋል ብለው እንዴት ነው እንደዚህ የሚጀመረው? እና በጣም ሚዲያ ላይ የሚታየው ነገር ራስ ነው የሚያመው ከምር። እና ብሩክና ሀይሚ መቼም አይለያዩም። ሌሎች ደግሞ በየሃይማኖታችሁ ዱአ አድርጉ፣ አላህ እኛንም ወደ ቀልባችን ይመልሰን ማለት ነው። አንዱ ሲያወራ አንዱ ሲያወራ ራሳችሁን ነው የሚያማችሁ። ስለዚህ ሀይሚዬ ስትለቅ ብቻ ሂዱ፣ አታኔ ቤትም ባትመጡ ችግር የለም ወላሂን ሀይሚ ስትለቅ ብቻ ሂዱ፣ ብሩክ ሲለቁ ብቻ ሂዱና ከመጡ በኋላ ሁላችንንም እየዘየራችሁ ደስ የሚል ነገር ታያላችሁ። አሁን ግን እንደዚህ እነ ሀይሚዬ ቪዲዮ ካለቀቁ እኔ አሁን ዩቲዩብ ላይ መጫን ስለምፈልግ ዞር ዞር እያልኩ ሳይ ጭንቅላቴን ያመመኝ። እናንተ ደግሞ ዩቲዩብ የሌላችሁ ሀይሚና ብሩኬ ብቻ ሲለቁ ሀላስ አንዳንዱ ዝም ብሎ ለቻናል ነው የባጥ የቋጡ የሚያወራው። ከምር ተናደርኩ፣ ይቅርታ። ሌላው ደግሞ እንግዲህ ሩታ እውነት አሞሽ ከሆነ አላህ ሙሉ አፊያሽን ይመልስልሽ። ለድራማውም ቢሆን ሩታ አብርሽ ብዙ ያደረጋችሁት ነገር ያው አብሶ አብርሽ ያደረገው ነገር ተገቢ አይደለም። ዛሬ እንግዲህ አብርሽ ሩታ ከሆስፒታል ገብታለች። ከዛም በኋላ አብርሽ ደግሞ አላስገባም ብላለች። ሜሪ እንደምታዩት ጽጌን አንገቷን እስከ ማነቅ ፖሊስ ይመጣል፣ like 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 እውነት አስመስለው ነው የሚደባደቡት። በጣም ነው የሚያሳዝነው ውዶቼ። ለምን በጣም የሚገርማችሁ ነገር አመት ሆኖናል። እኛ ስራ እኔ ያው ከልጆች ጋር እኔ ልጅ ድምፅ እንደዛ እናንተም ደግሞ busy ስትሆኑ ነው የምናያቸው። እኛ ማንን የምናየው ጥቅም ኖሮን ሳይሆን እነሱን ለመጥቀምና መልካም ነገር ሲያወሩ ደግሞ ለእኛ power ነው የስራችን power ነው ብያቸዋለሁ። ግን ዛሬ ላይ ሩታ ቤት ገብታለች። ግን የመዳምን ቅመም አንድ ስልክ አንስታ አይመልሱም። እርስ በርሳቸው ግን ይደዋወላሉ። እርስ በርሳቸው ኢትዮጵያ ያሉት YouTuber ኦች እርስ በርስ እነ አቤሎ እነማ እነማ ለማደግ ቻናላቸው እርስ በርስ ይደዋወላሉ። By the way ድምፄ በጣም over ነው። ሰው iPad አለ፣ ቲቪ አለ። የልጆች ድምፅ ትንሽ ከነሱ ይብለጥ ብዬ ነው። ታውቃላችሁ የመዳም ቅመሞች ሁሉ ነገር እና እርስ በርስ ይደጋገፋሉ። እኔ የሩታን ድምፅ ሰማ በአቤል ላይ ወላሂ ሆዴን የባባው ለምን ድራማ መሆኑን እያወቅኩ ድራማ ነው የምለው ምክንያት ደግሞ ውዶቼ ሜላት እርጉዝ ናት። የእርጉዝ ቀሚስ ለብሳ እየዳነሰች ነበር፣ እየጨፈረች ነገር ግን ሆኖም ሜላት እንደዛ እየሆነች ነበር። በቃ ያኔ ይሄ ነገር ድራማ ነው ሊያሰኘኝ ቻለ። ሁለተኛ ነገር ደግሞ አብርሽ ከመጀመሪያ ፍቅረኛው ጋር ከመቼው ነው ፍቅር እኮ በአንዴ እንደዚህ አይደለም። አይተንም ሰምተንም አናውቅም። በአንዴ እንጠጥ ብላችሁ እዛኛው ፍቅረኛ ጋር እንትን አትሉም። ፍቅር አይጀመርም የትም የትም ሀገር እንዴ ቢያንስ 3 ወር 2 ወር 1 ወር ወዲያውኑ በ2 ቀን አይሆንም። ስለዚህ totally ሙሉ ድራማ ነው። ድራማው ግን የሚያሳዝንና የሚያስለቅስም የሚያስከፋም በአብርሽ ደግሞ በጣም ለምን ብዙ የመዳም ቅመሞች መስዋዕት ሆኖበታል። ብዙ የመዳም ቅመሞች ድምጽ እየተላላኩ ነው ወደኛ። በጣም ነው የሚያዝኑት፣ በጣም ነው የሚያለቅሱት። እኛ ደግሞ ድራማውን ምኑን ቆይተን ለይተናል። ገባችሁ? እና ዛሬ እየተደረገ ያለው ነገር በጣም ሌላው ደግሞ ስለ አብርሽ ሩታ አሁንም ሚዲያ ላይ ውዶቼ ምን አለ መሰላችሁ ፖሊስ ምናምን የምትሉ ድራማ ነው። የምን ፖሊስ ነው? ጠንካራና ጠንካራ እህቶቼ ቲክቶክ ላይ ያላችሁት ነገ ከፍቅር ጋርም ሰላም ሆኖ ሩታ እና አብርሽ እንደ ድሯቸው ሆኖ ቲክቶክ ሲመጡ እናንተ normal ሁኑ። በቃ group ኣችሁን በትኑ። ገባችሁ? ለእናንተ አያስቡም። በቃ ሩታ ታሳዝናለች። እሷ ደግሞ ተነግሯታል። ህይወቴን ካለች ቤተሰብ ጋር ትሂድ። አብርሽ እንዴት ነው የምታገባው? እሱን ሲጀምር ለምን prank ም ድራማም ቢሆን በዚህ ሁኔታ በጣም ነው የሚከብደው። አንድ ሰው ደግሞ ለመዳም ቅመም ግዴታ ማሰብ አለበት። ገባችሁ እንዴ? እዚህ ጋር እያወራ ያለሁት ውዶቼ ስለ ሀይሚ ስለ ብሩኬ አይደለም። ሀይሚና ብሩኬ ተናፍቀዋል፣ ይምጡ። ስለ እነሱ ብዙ የምናውቀው ነገር የለም፣ የለቀቁትም ነገር የለም። ሁሉም ለቻናሉ ዝም ብሎ የሚያወራውን ነው እኛ እንትን የምንለው። ግን ለቻናልም ቢሆን ደግሞ ሲወራ ለመዳም ቅመም ማሰብ አለበት ማንኛውም YouTubers፣ ማንኛውም። እኔ ቀድሜ ስለ መዳም ቅመም ማሰብ አለብኝ። ለምን ብዙ የሚያሳስበን ነገር አለ፣ ጭንቀት አለ፣ ስራ አለ። ሰዓታችንን ጠብቀን በቃ እንደ ሱስ፣ እኔ ሱስ ይዞኛል እንደውም ከምር በቃ እኔ ወደዚህ ብቻ ከሆነ ስራ ስራ ከሆነ ራሴ እንትን ያለ ዩቲዩብ ላይ ግን ያው ግዴታ እንመጣለን እና ሲጠፉ ብሩክና ሀይሚ ይናፍቁናል። ደግሞ ቪዲዮ ያለቀቁበትን ምክንያት ተናግረዋል። Prank ም ምንም ሆነ ያሳስመናል። እዚህ ጋር ደግሞ ዛሬ በጣም የሚገርመው ነገር ሩታ ቤት ገብታለች። ሜሪ የምትናገረው አማርኞች ራሱ ጽጌን አንገቷን ይዞ በኋካ ውስጥ ከተሽ ደበድብሻለሁ፣ ፖሊስ ይመጣል፣ አብርሽን አላስገባም አላስገባም ማላቸው ትክክል ነው። እንደ ድራማውም ቢሆን ትክክል ነው። አብርሽ ምንድን ነው ያደረገው? ሩታን ለዚህ ያደረሰው ማን ነው? አብርሽ ነው። ይሄ ራሱ prank ና ድራማ ቢሆንም ውዶች ድራማ ነው፣ 100% ድራማ ነው። እናት የሌለበት እነ ሜላት ያልገቡበት ያኔ እነ ሜላት ተገብተውበት አልነበር። ስለዚህ እኔ ዛሬ እንደዚህ ብርቅቅ አድርጌ ማውራውሪ ምንድነው የመዳም ቅመሞች ወደ ራሳችሁ ተመለሱ። የሩታና የአብርሽ ወዳጆች እያለቀሳችሁ ነው ያላችሁት ውዶች፣ እንወዳችኋለን፣ እናከብራችኋለን። እኔ ትልቅ ቦታ ነው ያለኝ ለመዳም ቅመም እና ወደ ራሳችሁ ተመለሱ። ማንንም አትሳደቡ። እና አንዳንድ ደግሞ እና አቤሎ ምናምን የተባሉት ለራሳቸው ቻናል ነው። ቻናላቸውን ሁሉም ለማሳደግ ነው። እውነት ቢናገሩ ምን ችግር አለው? ባይታይስ ስንት የመዳም ቅመም እየተጨናነቀን ያለው በአብርሽና በሩታ። አሁን ደግሞ ይኸው የቅመምንም ያልሆነ ያልሆነ ነገር ያወራሉ። ቅመም ብሩክና ሀይሚ ሰላም ናቸው እንዴ? ከምር እኔ አንዳንዴ እንደ ቡታጅራ YouTuber ኦች ምን ሆኖ ነው እስከ ማለት ደረስኩና ብሩክና ሀይሚ ሰላም ናቸው። እናንተ ታገሱ፣ ክፉ ደግ አትናገሩ፣ ብሩክንም ሀይሚንም አትናገሩ። ሰላም ናቸው። ግን የእነ አብርሽ ጉዳይ ደግሞ በጣም የሚደብር ነው። ዛሬ እንግዲህ ሜሪ እንደምታዩት ነው አሁን የለቀቀችው እና የሚደረገው ነገር በጣም ነው የሚያሳፍረው፣ በጣም ነው የሚያናደው። ምን እንደሚደረግ ራሱ ምን የሚያደርጉትን የማያውቁ ናቸው። አብርሽ አብሶ ማለት ነው። አታ ድራማም ቢሆን አጸያፊና ነውር ነው። ትክክለኛ የሩታ ባልሆነ ከአንተ ሽምግልና ትክክል የተላከ ከሆነ እንደዛ ነውር ስራን የሰራከው prank ም ቢሆን ማለት ነው። እንዴ አንተ በአንድ ቀን እንዴት ነው ባለትዳር ከሆንን ወይ ፍቅረኛ ካለን በአንድ ቀን ስንጣላ ነው እንዴ በሁለተኛው ቀን ሄዶ ፍቅር የሚይዘው? ይሄ ድራማ ነው ውዶች። እሺ የአብርሽ የሩታ ወዳጆች ይሄ ድራማ ነው። እንዲህ የለም እንዴ የሆነ ወይ ያስቀመጠው ወይ ባላችን for example የኛ ባል የሆነ ያስቀመጠው እጮኛ ከዚህ በፊት ከሌለ በስተቀር አብርሽና ፍቅር ከበፊቱም ያልተለያዩ ካልሆነ በስተቀር ሲጀመር ደግሞ ድራማ ነው። ፍቅርም እንደዚህ አታደርግም። ፍቅርንም አትሳደቡ እናንተ። ዛሬ ደግሞ የሰማሁት የፍቅር family ሴንደሬላ ትላላችሁ፣ ጨረቃ ትላላችሁ፣ ዩቲዩብ ላይ ተለቆ አንድ እህታችን ጋር ሰምተናል። ማንም አትሳደቡ። የአብርሽ የሩታ ወዳጆች ወደ ራሳችሁ ተመለሱ። አብርሽ አያከብራችሁም። በቃ አብርሽ አያከብረንም። ማንንም audience አያከብርም አብርሽ። በቃ ወደ እሱ አብርሽን መናገር ነው ያለባችሁ ከስድብ ውጪ እንጂ ማንንም አትናገሩ፣ አትጣሉ። አሁን ደግሞ ይሄው ሜሪ እንዴት እየሆነች ነው? እያያችሁ ነው። ሜሪ ቤት በጣም ነው የሚያሳፍረው እየተደረገ ያለው ነገር በጣም ነው ግራ የሚያጋባው ሚዲያ ላይ የሚታየው ነገር። እኔ እዚህ ጋር የጨነቀኝ ለመዳም ቅመሞች ነው። በጣም የምንወዳቸው ጓደኞች አሉን። እኛ አብርሽን ሩታን ስንከታተል አንድ አመት ወር 11 ወር እንደዛ ነው። ግን በጣም ልጆች ተጎድተዋል። ስራ ያቆመዋሉ። Like አሁን ከሆስፒታል ገባች ከተባለ ለምንድን ነው አንድ የመዳም ቅመም የማታወራው? ምንድን ነው ችግሩ? በጣም ነው የሚያሳዝነው እየተደረገ ያለው ነገር። አላህ ሰላሙን ያምጣላቸው። አብሽሩ፣ እናንተም ወደ ራሳችሁ ተመለሱ። በጣም ነው የሚያመው እየተደረገ ያለው ነገር በጣም። ይቅርታ።